ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ትኩረታችን ሸዋ ላይ ይሆናል። ከዚህ በፊት ባደረግኩትና በሰራሁት ፕሮግራም በተለይ በሸዋ ጠቅላይ ግዛት እዝ ውስጥ በሸዋ ክፍለ ሀገር በሰሜን ሸዋ፣ ሸዋ ክፍለ ሀገር በሚባልበት ጊዜ ሰፊ ነው። ነገር ግን በሰሜን ሸዋ አማራ ክልል ውስጥ በተካተተው በሰሜን ሸዋ የአብይ አህመድ አገዛዝ ራሱን መከላከያ ብሎ የሚጠራው በሹማ አብደታ፣ በጀነራል ሹማ አብደታ የሚመራ ከፍተኛ የሆነ ጦር፣ የአየር ወለድ ጦር እዛ አካባቢ አሰማርቶ ላለፉት 2 ዓመት ተኩል፣ ላለፉት ይቅርታ 2 ዓመት ከ3 ወር 4 ወር አካባቢ በሸዋ ያለውን ሁኔታ፣ በሸዋ ያለውን የፋኖ እንቅስቃሴ ለመደምሰስ፣ በሸዋ ያለውን እንቅስቃሴ ለማጥፋት ብዙ ሙከራዎች እንዳደረገ በስፋት ለማሳየት ሞክሬያለሁ። ለምን ሸዋ ቁልፍ ቦታ ስለሆነ፣ strategic ቦታ ስለሆነ፣ በሸዋ እየጠነከረ የመጣው በሰው በሸዋ እየበዛ የመጣው የሸዋ ኃይል አንድ ነገር ካልተደረገ ለስልጣናቸው በጣም ስለሚያሰጋቸው እና አብይ አህመድ ትልቅ ትኩረት ሰጥተውት ነው ከፍተኛ ጦር ከፍተኛ ኃይል በሸዋ በየጊዜው እያሰማሩ ሸዋ ያለውን ነገር neutralized ለማድረግ ብዙ የሞከሩት። እና መከላከያ ብቻ አይደለም፣ ከሸዋ የኦሮሞ ብሔረሰብ ዞን ከሚባለው ሁሉም የኦሮሞ ልዩ ኃይል ከኦሮሞ ብሔረሰብ ሚሊሻዎችን በመመልመል እና በማሰራጨት እዛ አካባቢ ደግሞ ቀደም ሲል ያደራጇቸው ከ10 ጊዜ በላይ እንደነ አጣዬ፣ ቀውት፣ እንደነ ሸዋሮቢትን የመሳሰሉትን ቦታዎች፣ እንደነ ማጀቴ፣ ካራቆሬ፣ ቆሬ ሜዳ የመሳሰሉትን ቦታዎች ሲያወድሙ የነበሩ ኦነጎችን፣ እንደዚሁም ደግሞ በገንዘብ እየገዙ ሆዳደር የአማራ ሚሊሻዎችን ከይፋት፣ ከመንዝ፣ ከተለያየ ቦታ መራቤቴ እያመጡ እያሰለጠኑና እያደራጁ ፋኖን ለመደምሰስ ላለፉት 2 ዓመት ከ3 ወር ብዙ ሙከራዎች አድርገዋል። በርካታ ዘመቻዎችን አውጀዋል። ነገር ግን የፋኖዎች በተለይ በሁለት አደረጃጀት ውስጥ የተዋቀሩ ፋኖዎች የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እና በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአፋብሃ የአሳምነው እዝ ከነሱ ጋር በርካታ ውጊያዎች አገዛዙ አድርጓል። ሆኖም ግን እስካሁን ባለው ሁኔታ ፋኖች እንግዲህ ዓላማቸው ፋኖችን ለማጥፋት ነበር። ሙሉ ለሙሉ ለማጥፋት ነበር ዓላማቸው። ነገር ግን እንኳን ፋኖች ሊጠፉ እንዳልኳችሁ ነው፣ የራሳቸውን እያደራጁ እያደራጁ በክፍለ ጦር በክፍለ ጦር በኮር በኮር እያደረጉ ከፍተኛ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው። እና ፋኖች በወታደራዊ አቅማቸውና ወታደራዊ ጥንካሬያቸውን ከ2 ዓመት በፊት ከነበረው ከአንድ ዓመት በፊት ወደ ነበረው፣ ከአንድ ዓመት በፊት ከነበረው አሁን ያለው እጅግ በጣም እየተሻሻለና በጣም ጥሩ ደረጃ ላይ ነው እያለ ያለው። እንግዲህ ይህንን ካልኩ በኋላ አንድ የሚነሳው ጥያቄ ምንድን ነው? እንግዲህ ፋኖቹ እንደዚህ ከሆኑ ለምንድን ነው ታዲያ ይሄው ሶስተኛ ክረምት መጣ። ሶስተኛ ክረምት መጥቶ ለምንድን ነው ታዲያ አሁንም ፋኖች strategic ድል ማግኘት ያልቻሉት? ለምንድን ነው አሁንም ጦርነቱን መቋጨት ያልቻሉት የሚል ጥያቄ ብዙዎች ያነሳሉ። ለምንድን ነው ወደ አዲስ አበባ መግባት ያልቻሉት? ለምንድን ነው ትግሉን ከአማራ ክልል ወደ አዲስ አበባ ዙሪያ መውሰድ ያልቻሉት የሚል መሰረታዊ የሆነ መጠየቅ ያለበት ጥያቄ ይጠይቃሉ። እና ፋኖች አሁንም ከ2 ዓመት በፊት በሚዋጉባቸው ቀጠናዎች ነው፣ አሁንም ከአንድ ዓመት በፊት በሚዋጉባቸው ቀጠናዎች ነው አሁንም እየተዋጉ ያሉት። እና አሁንም የውጊያ ቀጠናዎቹ መራቤቴ፣ መንዝ፣ ይፋት ነው። በብዛት ወደ ታች ወደ አዲስ አበባ ደጃፍ፣ ወደ ነሸኖ፣ ወደ ነፍቼ፣ ወደ ነሞጆ አካባቢ እንቅስቃሴዎች አይታዩም። እና ለምንድን ነው በዚህ ሁኔታ ነው እስከ መቼ ነው ህዝቡስ የሚቀጥለው? አንድ ዓመት እሺ፣ 2 ዓመት እሺ፣ እንደገና ለሶስተኛ ዓመት እንደገና ጦርነት ውስጥ ህዝቡ ሊገባል ምንድን ነው ችግሩ የሚል ጥያቄዎች ይነሳሉ። እና ይህንን እነዚህ የፋኖን ጥንካሬና የፋኖን ድሎች መዘገብ ብቻ ሳይሆን የፋኖን ስህተቶችና የፋኖ ድክመቶችንም ደግሞ ማሳየት ያስፈልጋል። ለምን ህመማችንን ካላወቅን፣ በሽታችንን ካላወቅን፣ ለህመማችን ለበሽታችን መፍትሄ ካልፈለግን ነገሮች የተሸፋፈኑ ነገሮች፣ የተደባበቁ ነገሮች እየተከታደኑ ከሄዱ መጨረሻ ላይ አደገኛ ችግር ውስጥ ነው ሁላችንም የምንገባውና ያ ከመሆኑ በፊት ችግሮችን ነቅሰን አውጥተን መወያየት፣ ለችግሮቹም ደግሞ መፍትሄ እንዲሰጥበት ማድረግ አስፈላጊ ነው። እና በዛ አንጻር የፋኖች ስህተቶች አሉ።
ስህተቶች እንዳሉ እነዛን ስህተቶች ማሳየት ያስፈልጋል። እነዛ ስህተቶች እንዲታረሙ ደግሞ አንዳንድ ጫናዎችንም በህዝብ ዘንድም መደረግ ስላለበት ነው እንግዲህ ይህንን ዝግጅት የምናቀርበው። ለምሳሌ የስህተቶች በምንልበት ጊዜ የሸዋ ፋኖች ስህተቶች፣ አንዱ የሸዋ ፋኖች ስህተቶች ራምቦን እንደማሳያ በሚል ራምቦ ማለት የራምቦ ክፍለ ጦር አለ። በሸዋ ጠቅላይ ግዛት ውስጥ የራምቦ ክፍለ ጦር አለ። የራምቦ ክፍለ ጦርን ማየት እንችላለን። እና የራምቦ ክፍለ ጦር በሸዋ ጠቅላይ ግዛት በሻለቃ መከታው ማሞ በሚመራው የሸዋ ጠቅላይ ግዛት ውስጥ ያለ ክፍለ ጦር ነው። በጣም በጣም ጠንካራ ከሚባሉ በአጠቃላይ በጎንደር፣ በጎጃም፣ በወሎ በየቦታው በቃ ጠንካራ የሚባሉ ክፍለ ጦሮች አሉ። ልዩ የሚባሉ አሁን ወደ በቃ ምን ልበላችሁ በየጠቅላይ ግዛቱ በየእዙ ብትሄዱ ጠንካራ የሚባሉ አሉ አይደል? እና ጠንካራ ከሚባሉ ክፍለ ጦሮች መካከል አንዱ የራምቦ ክፍለ ጦር። የራምቦ ክፍለ ጦር በጣም ጠንካራ ክፍለ ጦር ነው። በፋኖ ቸሬ ይባላል መሪው ቸሬ ይባላል። በቸሬ የሚመራ ጠንካራ ክፍለ ጦር ነው። እና ይሄ ክፍለ ጦር ጥንካሬውን በምን መልኩ መሰላችሁ የምገልጽላችሁ? ጥንካሬውን አንደኛ ሞባይል የሆነ ክፍለ ጦር ነው። ይሄ rapid ምንድን ነው ፈጥኖ ደራሽ የሚባል አለ አይደለ? ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ በቀላሉ መንቀሳቀስ የሚችል ክፍለ ጦር ነው። አንድ ችግር በተፈጠረ ጊዜ ወዲያው dispatch መሆን መሰማራት የሚችል ክፍለ ጦር ነው። እንደገና በውጊያ ብቃትም ደግሞ የተካነ ጠንካራ አመራሮች፣ ጠንካራ ተዋጊዎች ያሉበት battle tested የሆነ ክፍለ ጦር ነው። በሸዋ ጠቅላይ ግዛት እዝ ውስጥ ያለ ክፍለ ጦር ማለት ነው። እና ይሄ ክፍለ ጦር በሸዋ ጠቅላይ ግዛት እዝ ውስጥ፣ የሸዋ ጠቅላይ ግዛት እዝ ደግሞ አፋህድ በሚባል ድርጅት ውስጥ ሆኖ ከሌሎቹ የሸዋ ፋኖች ጋራ አንድነትን መመስረት ያልቻለ ነው። ስለዚህ እነዚህ ሁለት የሸዋ አደረጃጀቶች፣ እነዚህ ሁለት የሸዋ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሻለቃ መከታው ማሞ የሚመራውና በፊት የአማራ ፋኖ በሸዋ ነበር የሚባለው፣ የአማራ ፋኖ በሸዋ የሚባለው በኢንጂነር ደሳለኝ ሸዋ የሚመራው፣ እነዚህ ሁለቱ አንድ ላይ መሆን አልቻሉም። አንድ ላይ መሆን ካለመቻል ባለፈም እሺ አንድ ላይ ሆነው እንኳን አብሮ ቢተባበሩ፣ አብሮ ቢቀናጁ፣ አብሮ ቢሰሩ አንድ ነገር ነው። እርስ በርስ ግን ወደ መተዋኮስ የሄዱበት ደረጃም ነበር። እንኳን አንድ ሊሆኑ እርስ በርስም እየተተዋኮሱ ወደ መተዋኮስ ሄደው ነበር። በተለይ የሸዋ ጠቅላይ ግዛት እዝ እነ ሻለቃ መከታ ማሞ ሸዋን በጉልበት አንድ እናደርጋለን በሚል በሸዋ በአማራ ፋኖ በሸዋ በአማራ ፋኖ በነ ኢንጂነር ደሳለኝ ላይ፣ በነጎድጓድ ክፍለ ጦር ላይ፣ በናደው ክፍለ ጦር ላይ ውጊያ ከፍተው በቃ ሌሎቹን በእኛ ስር እናደርጋለን በሚል እንቅስቃሴ አድርገው ነበር። እና ይህንንም ደግሞ ፈጥረን ሳይሆን የምናወራው ራሳቸው በፋኖ ስንታየው በኩል በመግለጫ የተናገሩት ነገር ነው። ሸዋ አንድ መሆን ስላለበት በሚል ሌሎች የሸዋ ኃይሎችን በሙሉ በእነሱ ስር አንድ ለማድረግ እንዳልኳችሁ ከነጎድጓድ ክፍለ ጦር ጋር ውጊያ አድርገዋል። ደብረ ብርሃን አካባቢ ከናደው ክፍለ ጦር ጋር መራቤቴ አካባቢ ውጊያ አድርገዋል። እነሱ ከሌሉ ክፍለ ጦሮች ጋር ውጊያ አድርገዋል። እና በእርስ በርስ ውጊያ በእነሱም ከነሱም ጋር ከሌሎቹም ጋር ከፍተኛ የሆነ የፋኖ ቁጥር በመቶዎች የሚቆጠሩ ሞተዋል። ሞተዋል። ኃይል አላቸው፣ ጥንካሬ አላቸው የሸዋ ፋኖች ግን ኃይል ያላቸው ጥንካሬ ያላቸው የሸዋ ፋኖች ግን እርስ በርስ የሚተዋኮሱ ከሆነ automatically ማን ነው የሚጠቀመው? Automatically አገዛዙ ነው የሚጠቀመው። Automatically ገዢው ፓርቲ ይጠቀማል። እነሱ ደግሞ እየተዳከሙ ይመጣል። እንግዲህ ችግሩ ወደ አዲስ አበባ መሄድ ያልቻሉበት፣ ጦርነቱን በአሸናፊነት ማጠናቀቅ ያልቻሉበት አንዱ ምክንያት አንድ ባለመሆናቸው ነው። አንድ ካለመሆን አልፎ ደግሞ እርስ በርስ የሚተዋኮሱ ስለነበር እግዚአብሔር የተመሰገነ ይሁን። ያ አሁን የለም። አሁን ያ የለም። አሁን እርስ በርስ እየተቷኮሱ አይደለም፣ አንድ ለመሆንም እየተነጋገሩ ነው። ግን እስካሁን ለምንድን ነው ያልሆነው ለተባለው ግን ያልሆነበት ምክንያት አሁን እንደነቁት ከ6 ወር በፊት ከአንድ ዓመት በፊት ግን አልነቁም። አሁን ገብቷቸው አሁን አንድነትን ለመፍጠር እየተነጋገሩ እንዳለ ሰምቻለሁ። እግዚአብሔር ይጨመርበትና አንድ ይሁን። ግን እስከ ቅርብ ጊዜ ድረስ ግን እንኳን አንድ ሊሆኑ እርስ በርስ ይገዳደሉ ነበር። እና አንዱ የፋኖች ስህተት እንግዲህ ይሄ ነው። አንድ ያለመሆን፣ የአንድነትን ጥቅም አለመረዳት፣ ከዛም አልፎ ደግሞ ከስሜትና ከግለኝነት ያንን መቆጣጠር ተስኗቸው ወደ እርስ በርስ ውጊያ፣ ወደ እርስ በርስ ደም መፋሰስ መሄዳቸው ያ ትልቁ ትልቁ ስህተታቸው። ይሄ እንግዲህ በሁለቱ ብቻ አይደለም አድማጮቻችን፣ ተመልካቾቻችን፣ በሸዋ ጠቅላይ ግዛት እዝ ውስጥም ራሱ እነ ደሳለኝ ሲያስብ ሸዋ ለብቻቸው አሉ። ግን ራሱ በሸዋ ጠቅላይ ግዛት እዝ ውስጥ ራሱ በተለይም ደግሞ አመራሩ ሸዋ አንድ ለምን አይሆንም በሚል በውስጣቸውም በነመከታው በሸዋ ጠቅላይ ግዛት እዝ ውስጥም ተቃውሞ ተነስቷል። ተቃውሞ ተነስቷል። አንድ ተቃውሞ ከተነሳበት መካከል አንዱ በዚች በሬማ አካባቢ፣ በሬማ አካባቢ፣ ሬማ ማለት ሚዳ መራኛ፣ ሚዳ መራኛ ማለት እዚህ ካርታው ላይ የምታዩት ይሄ አንድ ቁጥር የጻፍኩበት አለ አይደለ? አንድ ቁጥር የጻፍኩበት ቀስቷ የምታርፍበት አካባቢ ነው ሚዳ መራኛ ማለት። ሬማ እና ሚዳ የሚባሉ ከተሞች ያሉበት ሚዳ መራኛ ወረዳ ይባላል። እና ይሄ የሚዳ መራኛ ወረዳ፣ የደራ ወረዳ፣ የእንሳሮ ወረዳ እና የመራቤቴ ወረዳ የሚባሉት እነዚህ አራቱ ወረዳዎች ድሮ የመራቤቴ አውራጃ ተብሎ ነበር የሚጠቀሱት። አሁን ግን የመራቤቴ አውራጃ የሚባለውን አሁን ምን አደረጉት? የመራቤቴ ወረዳ ዓለም ከተማ አካባቢ ያለውን የመራቤቴ ወረዳ፣ ወደ ታች ወደ ሊሙ አካባቢ ያለውን የእንሳሮ ወረዳ፣ ከዛ ወደ ላይ ደግሞ ከዓለም ከተማ ወደ ላይ ያለውን የሚዳ መራኛ፣ ከሬማ በስተምዕራብ ደግሞ ያለውን የደነ ጉንዶ መስቀል ምናምን ያሉበትን ደግሞ የደራ ወረዳ ብለው ከፋፈሉት ማለት ነው። እና ያ የደራ ወረዳ የሚባለውን የኦሮሞ ነው ብለው ወደ ኦሮሞ ክልል አድርገውታል እዚህ ካርታው ላይ እንደምናየው። እና አሁን እዚህ ሚዳ አካባቢ፣ ሚዳ መራኛ አካባቢ ወደ ወሎ በሚያስገባው መስመር በጀማ ወደ ጀማ ወደ ወሎ ወደ ጃማ ወደ ወሎ በሚያስገባው መስመር፣ እንደዚሁም ደግሞ በደራ አድርጎ ወደ ወግዲ ወደ ወሎ በሚያስገባው መስመር ቁልፍ ቦታ ላይ ያለችው ወረዳ ምንድናት? የሚዳ መራኛ ወረዳ ናት። እንዳልኳችሁ እነ ሬማ እነ ሚዳ ያሉበት ወረዳ ማለት ነው። ይሄ ካራ ምሽግ ያለበት አካባቢ ነው። እና እዚህ ወረዳ በስፋት የሚንቀሳቀሱት የነበሩት የናደው ክፍለ ጦርና በነ ኢንጂነር ደሳለኝ ሲያሽብ ሸዋ የሚመራው የናደው ክፍለ ጦርና በነ ሻለቃ መከታው የሚመራው የአጼ ዳዊት ክፍለ ጦር ነበር። በተለይም ደግሞ ከአጼ ዳዊት ክፍለ ጦር ደግሞ በነ ግርማ ፈሊ የሚመራው የቀስተ ንዕብ ብርጌድ ነበር እዚህ አካባቢ የሚንቀሳቀስ ነበር። እና እዚህ አካባቢ አገዛዙ ሙሉ ለሙሉ ተደምስሶ ሙሉ ለሙሉ በዚህ አካባቢ አገዛዙ ፋኖች ነበሩ። ይህንን strategic የሆኑ ቦታ ተቆጣጥረው የነበሩት ፋኖች ነበሩ። አሁን ምን ሆነ? በቀስተ ንብ ብርጌድ እና በሸዋ ጠቅላይ ግዛት የፖለቲካ አመራር መካከል ክፍተቶች፣ በቃ ልዩነቶች ተፈጠሩ። አሁን ልዩነቶች ሲፈጠሩ እነ የሸዋ ጠቅላይ ግዛት እዝ አመራሮች በብርጌዶች መካከል፣ ብርጌዶቹ ማለት በፈቃደኝነት የመጡ ናቸው፣ በፈቃደኝነት የሚዋጉ ናቸው። በብርጌዶች መካከል ያለውን ልዩነት በውይይት በምክክር የሚያነሱትንም ጥያቄዎች በማዳመጥ መፍታት ሲገባ በጉልበት የቀስተንብ ብርጌድን እናንበረከክ፣ የራሳቸውን ብርጌድ በቀስተንብ ብርጌድን በጉልበት እናንበረከካለን ብለው ቀጥታ ምንድን ያደረጉት? የራምቦ ክፍለ ጦርን እዚህ ጋር ተመልከቱ። የራምቦ ክፍለ ጦር ደብረ ሲና አካባቢ ጣርማበር ወረዳ ውስጥ ነበር የሚንቀሳቀሰው እና የራምቦ ክፍለ ጦርን elite የሚባለውን ትልቅ የሚባለውን የሸዋ ጠቅላይ ግዛት እዝ ኃይል የራምቦ ክፍለ ጦርን ወደ ሬማ ወደ ሚዳ መራኛ እንዲሄድ አደረጉት ማለት ነው። ስለዚህ የራምቦ ክፍለ ጦር ከጣርማ በር ተነስቶ ተመልከቱ። የራምቦ ክፍለ ጦር ከጣርማ በር ተነስቶ ወደ በመንዝ ማማ አድርጎ በመንዝ ላሎ አድርጎ በመንዝ ቀይ አድርጎ ምናምን አድርጎ ወዴት ይመጣሉ? ወደ ሚዳ ይገባሉ። ሚዳ ላይ ይገቡና በሚዳ ሬማ አካባቢ ከቀስተን ብርጌድ ጋር ወደ ውጊያ ይገባሉ። በራሳቸው በሸዋ ጠቅላይ ግዛት ውስጥ ካሉት ውጊያ ጋር ውጊያ ይገባሉ እና ያንን አካባቢ የቀስተን ብርጌድ አልቻሉም። ራምቦ ክፍለ ጦር ጠንካራ ኃይል፣ ጠንካራ ጦር፣ ጠንካራ ክፍለ ጦር ስለነበረ በቀላሉ ሚዳ አካባቢ ሚዳ መራኛን የራምቦ ክፍለ ጦር ይቆጣጠረዋል። አሁን የራምቦ ክፍለ ጦር በሚቆጣጠሩበት ጊዜ የራምቦ ክፍለ ጦር ከጣርማ በር ከደብረ ሲና አካባቢ መጥተው ነው መራቤቴ አውራጃ ሚዳ መራኛ እነሬማ አካባቢ የሰፈሩት። ያም በሚያደርጉበት ጊዜ በተለይ ወንድሞቻቸው ላይ በመተኮሳቸው ከህዝብ ጋር ተጋጩ። ከህዝብ ጋር ሲጋጩ ህዝብ ጀርባ ሰጣቸው። የህዝብን ድጋፍ አጡ። አያችሁ። እንደገና አካባቢውን እንደነ ቀስተን ብርጌድ እንደነ ግርማ ፈሊ አካባቢውን አያውቁትም። በነገራችን ላይ ቀስተን ግርማ ፈሊም ይገደላል፣ ይሞታል። የቀስተን ብርጌድ አዛዥ ግርማ ፈሊ ይሞታል።
በአገዛዙ አይደለም የተገደለው። ሲዋጋ አይደለም፣ እንደነ ጀግናው ውባንተ ሲዋጋ አይደለም የሞተው። ይሄ ሁሉ ስህተቶች ይሰራል። ይሄ ሁሉ ከተደረገ በኋላ ምንድን ነው የሆነው? ያን አካባቢ ራምቦ ክፍለ ጦር መቆጣጠር አልቻለም። እዛ ቦታ ገቡ። ቀስተንብ ብርጌድን አስገበሩ። ቀስተንብ ብርጌድን የተወሰኑት ተበተኑ፣ የተወሰኑት ወደ ደራ ሸሹ፣ የተወሰኑት ሞቱ፣ የተወሰኑት እጃቸውን ሰጡ፣ የተወሰኑት ሸሹ። ስለዚህ ቀስተንብ ብርጌድ፣ የአጼ ዳዊት ክፍለ ጦር ቀስተንብ ብርጌድ፣ የሸዋ ጠቅላይ ግዛት የአጼ ዳዊት ክፍለ ጦር ቀስተንብ ብርጌድ አስተማማኝ ሁኔታ ይጠብቀው የነበረውን አካባቢ ራምቦ ክፍለ ጦር ያዘው። እንግዲህ ራምቦ ክፍለ ጦር ተመልከቱ ምን ያህል ተጉዞ ከጣርማ በር አውራጃ፣ ከጣርማ በር ወረዳ ምን ያህል ተጉዞ ሚዳ መራኛ እንደገባ ተመልከቱ። በአንድ ቁጥር ያደረገው። ከዛ ምንድን ነው የሆነው? እዛ አካባቢ መቆየት አልቻለም። አገዛዙ አሃ ቦታውን የሚያውቁ፣ ከ2 ዓመት በላይ እኔን ያስቸገሩኝ የቀስተንብ ብርጌድ ከተመታ፣ ከተበተነ፣ አሁን ያሉት ቦታውን ስለማያውቁ ህዝብም ደግሞ ስለማይደግፋቸው አሁን እነሱን የማጠቃበት ጊዜ ነው ብሎ አገዛዙ ያው የራሱ ደህንነትም አለው፣ ሰራዊት ይልካል፣ አየር ወለድ ይልካል። በሚልክበት ጊዜ የራምቦ ክፍለ ጦሮች ቦታውን አያውቁም። ህዝብም ድጋፍ አልሰጣቸውም። ህዝብም እንዲያርጉ እንዲያርጉ ብሎ አልጠቆማቸውም። ለምን? ህዝቡ ተናዷል በተሰራው ስህተት። ስለዚህ የራምቦ ክፍለ ጦር ከፍተኛ ጉዳት ይደርስባቸዋል። ስለዚህ ምንድን ነው ያደረጉት? ሚዳ መራኛ ለቀው ይወጣሉ። ተመልከቱ፣ ሚዳ መራኛ ወረዳን፣ strategic የሆነው ወረዳ የራምቦ ክፍለ ጦር ለቀው መውጣትም ነበረባቸው። ለምን? ራሳቸውን አልቻሉም። ለቀው ይወጣሉ። ለቀው ይወጡና ወደ መራቤቴ ወረዳ ይመጣል። መራቤቴ ወረዳም እንደዚሁ ተመሳሳይ ነገር ይፈጠራል። ከዛ ከመራቤቴ ወረዳ አድርገው በነ ሲያድብርና ዋዩ ምናምን አድርገው ተመልሰው ወደ ጣርማ በር አካባቢ ይመለስ። እንግዲህ ተመልከቱ፣ የራምቦ ክፍለ ጦር ለእርስ በርስ ውጊያ ከጣርማ በር ወረዳ ተነስተው መንዝማም ወረዳ አንድ፣ ከመንዝማም ወረዳ ተነስተው መንዝ ላሎ ወረዳ ሁለት፣ ከመንዝ ላሎ ወረዳ ተነስተው መንዝ ቀያ ወረዳ ሶስት፣ ከመንዝ ቀያ ወረዳ ተነስተው ሚዳ መራኛ ወረዳ አራት ሄደው ከወንድሞቻቸው ጋር እንዲታኮሱ ተደረገ። ስህተት። አራት ወረዳ አልፈው እዛ እንደገና ደግሞ ከሚዳ መራኛ ወደ መራቤቴ ወረዳ መጡ፣ አምስት ወረዳ። ከመራቤቴ ወደ እንሳሮ ወረዳ መጡ፣ ስድስት ወረዳ። ከእንሳሮ ወደ ሲያድብርና ዋዮ መጡ፣ ሰባት ወረዳ። ሰባት ስምንት ወረዳዎች ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ እንዲንከራተቱ ተደረገ። በዛው ሁሉ ጉዳይ ብዙ የራምቦ ክፍለ ጦር ውስጥ የነበሩ ፋኖዎች ወደቁ። ለምን? Strategic ነው ወይ ያንን ማድረግ? አስፈላጊ ነበር ወይ? የራምቦ ክፍለ ጦርን ተመልካችሁ በዚህ በአንድ ቁጥር በዛ መንገድ ሄዶ እንደገና በሁለት ቁጥር እንዲመለስ ማድረግ strategic ነበር ወይ? ያ ስራ ተገቢ ነበር ወይ? ይሄ የተሰራውን ስህተት ነው ማሳያችሁ። አንድ ብዙ ስህተቶች ተሰርተዋል፣ ግን ከተሰሩ ስህተቶች መካከል አንዱን ነው ማሳያችሁ። ከወታደራዊ ሳይንስ አንጻር ይኸውላችሁ፣ ከወታደራዊ ሳይንስ አንጻር አንድን ኃይል ከአንድ ቦታ ወደ አንድ ቦታ በምናንቀሳቀስበት ጊዜ ጥቅሙን ከጉዳቱ ማመዛዘን ያስፈልጋል። ከጥቅሙ ጉዳቱ ይበልጣል ወይ ብሎ መጠየቅ ያስፈልጋል። ሁለተኛ የፋኖ ትልቁ ጥንካሬ፣ የፋኖ ትልቁ አቅም ጂኦግራፊው ነው። እዛ ሬማ አካባቢ፣ ሚዳ መራኛ አካባቢ የነበሩት የቀስተ ንብ ብርጌድ ከአመራሩ ጋር ልዩነቶች ካላቸው እነዛን ልዩነቶች በመመካከር በመፍታት፣ ደግሞ የጠየቁት ጥያቄ በዋናነት አንድነትን ነው፣ የፋኖ አንድነት። እነዚያ የፋኖ አንድነትን፣ የሸዋ አንድነትን ተግባራዊ ለማድረግ ፈቃደኝነትን በማሳየት፣ በማግባባት፣ ያልተገነዘቡት ነገር ካለ እንዲገነዘቡ በማድረግ ስራው እንዲቀጥል ማለት። ይሄ እኮ ፋኖ እኮ የስብስቦች በፈቃደኝነት የመጡ ሰዎች እኮ ናቸው፣ ተቀጣሪዎች እኮ አይደሉም።
ተቀጣሪ ያልሆኑትን ሰዎች እንዲያደርጉ እንዲያታደርጉ ማለት አይቻልም። ስለዚህ በማግባባት ነው ሁሉ ነገር መደረግ ያለው። በማግባባት ነገሮችን ማድረግ ሲገባቸው ቀጥታ የራምቦ ክፍለ ጦርን በመላክ የቀስተንብ ብርጌድ basically disable እንዲሆን የተደረገው፣ እንዲበተን የተደረገው። የቀስተንብ ብርጌድ ማለት እነ ግርማ ፈልዲ፣ እነ ሻለቃ ግርማ ፈልዲ ይመሩት የነበረው እዛ አካባቢ ሚዳ መራኛ የሚባለውን አካባቢ አገዛዙን እየበተነ፣ አገዛዙን እየሰበረ፣ እዛ አካባቢ በቃ በአስተማማኝ ሁኔታ ሰላምና መረጋጋትን ፈጥሮ የነበረ ትልቅ የሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ውስጥ ያለ ትልቅ ብርጌድ ነው። ግን ያን ብርጌድ የራምቦ ክፍለ ጦር ነው ወደዛ አካባቢ ሄዶ ያንን ብርጌድ እንዲበትን የተደረገው። ያን ማድረግ አስፈላጊ ነው ወይ? አስፈላጊ አይደለም። አስፈላጊ ብቻ ሳይሆን ጎጂም ነበር። ያን በማድረጋቸው ውጤቱ ምን ሆነ? ውጤቱ ከህዝብ ጋር መጣላት ሆነ። ያን በማድረጋቸው ውጤቱም ሆነ ውጤቱ አገዛዙ መልሶ ያንን ቦታ እንዲቆጣጠር አደረገ። ይሄ እውነት ነው ወገኖች፣ እውነት ነው። የሸዋ ጠቅላይ ግዛት እዝ አመራሮች ይሄንን ይክዳሉ ብዬ እኔ አላምንም። እውነት ነው። ስህተቶች ተሰርተዋል። ያንን ከሚያደርጉ የራምቦ ክፍለ ጦር ነግሬያችኋለሁ። የራምቦ ክፍለ ጦር እጅግ ብቃት ያለው እንዳልኳችሁ ተመልከቱት። የፖለቲካ አመራሩ ትዕዛዝ ሲሰጥ እነ ኮሎኔል ማናገረው መለሰ እና አማን እሸቱ ወታደራዊ ዘመቻ መምሪያ ኃላፊ፣ የሸዋ ጠቅላይ ግዛት ዘመቻ መምሪያ ኃላፊ አማን ነው፣ ኮማንደር አማን። እንደዚሁም ወታደራዊ አዛዡ ደግሞ ኮሎኔል ማናገረው መለሰ ናቸው። እነዚህ ሁለቱ ናቸው አዛዦች እና ይሄ military organization ነው። ስለዚህ የራምቦ ክፍለ ጦር እነ ሻለቃ ሸሬ የራምቦ ክፍለ ጦር አዛዦች ወደዛ ሂዱ ሲባሉ ይሄዳሉ እንጂ ይሄዳሉ። ስለዚህ ተመልከቱ፣ ከጣርማ በር ተነስተው ምን ያህል መንገድ ተጉዘው ሚዳ መራኛ እንደደረሱ ተመልከቱ። ከሚዳ መራኛ ተነስተው ምን ያህል መንገድ ተጉዘው ተመልሰው እዛ ቦታ እንደመጡ ተመልከቱ። ይሄ የሚያሳያችሁ ጥንካሬያቸውን ያሳያቸዋል። አንድ ቦታ ወደ አንድ ቦታ፣ አንድ ወረዳ ወደ አንድ ወረዳ፣ ሶስት ወረዳዎች፣ አራት ወረዳዎች በአንድ ሌሊት በሁለት ሌሊት እየተጓዙ ቦታ ወደ ቦታ እያሉ መንቀሳቀስ የሚችሉ ጠንካራ የፋኖ ኃይል ራምቦ፣ ጠንካራ የፋኖ ኃይል። እና ይህ ኃይል እስቲ አስቡት። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እነ ሻለቃ መከታው ከነ ኢንጂነር ደሳለኝ ሲያሽብ ጋር ተስማምተው ሸዋን አንድ ቢያደርጉት ኖሮ ጉዞ ወደ ከደብረ ሲና አካባቢ ወደ ሚዳ መራኛ ጉዞ ከሚያደርግ የራምቦ ክፍለ ጦር ወደ ታች ወደ ጫጫ፣ ወደ አሳግርት፣ ወደ ሀገረ ማርያም፣ ወደ ነሸኖ ጉዞ ቢያደርግ ኖሮ ምን ሊፈጠር ይችል እንደነበር እስቲ ያስቡት። Already እዚህ አዲስ አበባ ዙሪያ already በጣም ግዙፍ የሆኑ እንደ ነበልባል ክፍለ ጦር፣ እንደ ሰም ክፍለ ጦር ያሉ አሉ። እንደገና ደግሞ ወደ ጫጫ ከአንኮበር በታች አሁን እርስ በርስ ውጊያ ከሸዋ ጠቅላይ ግዛት እዝ ጋር በነበረ እርስ በርስ ውጊያ ተዳከሙ እንጂ የነጎድጓድ ክፍለ ጦር የሚባል በጣም ግዙፍ ክፍለ ጦር ነበር። እንደ መብረቅ ብርጌድ ያሉበት ደብረ ብርሃንን ከዚህ በፊት ተቆጣጥሮ የነበሩ ማለት ነው። ስለዚህ አስቡት፣ የነጎድጓድ ክፍለ ጦር ከዚህ በፊት ደብረ ብርሃንን ተቆጣጥሮ የነበረ ኃይል፣ የከሰም ክፍለ ጦር አሳግርት ወረዳና ሀገረ ማርያም ወረዳ በስፋት የሚንቀሳቀስ፣ ቡልጋ ማለት ነው፣ በስፋት የሚንቀሳቀስ፣ እንደዚሁ ደግሞ እና በረሃት የሚንቀሳቀስ፣ እንደዚሁም ደግሞ ነበልባል፣ ግዙፉ ነበልባል ክፍለ ጦር በምንጃር ሸንኮራ የሚንቀሳቀሰው፣ እነዚህ ሶስት ክፍለ ጦሮች አሉ፣ የአፋብሃ ክፍለ ጦሮች። አሁን ከነዚህ ላይ እንግዲህ ተመልከቱ። ሌላው በጣም ጠንካራ የጀግኖች ስብስብ የራምቦ ክፍለ ጦር ወደዛ ወደ ላይ ከሚላክ፣ ወደ ሸዋ ወሎ ድንበር ወደዛ ወደ ላይ ከሚላክ ወደ ታች ወደ ቡልጋ ተልኮ እነዚህን ሶስት ክፍለ ጦሮች ቢቀላቀል ምን ሊፈጠር እንችል እንደነበር እስቲ ያስቡት። ከራምቦ ክፍለ ጦር በተጨማሪ የተሰማ የደጃች ተሰማ እርገጤ ክፍለ ጦር ደግሞ የሚባልም አለ። እንደው እንደ ማሳያ ራምቦን ጠቀስኩ እንጂ የደጃች ተሰማ እርገጤ ክፍለ ጦርም እንደዚሁ በጣም ግዙፍ፣ በጣም ጠንካራ ክፍለ ጦር ነው። እና የደጃች ተሰማ እርገጤ ክፍለ ጦርና የራምቦ ክፍለ ጦር ብቻቸውን፣ ሁለቱ ክፍለ ጦሮች ብቻ ወደ ታች በመውረድ ከደብረ ሲና ወደ ታች ወደ ደብረ ብርሃን፣ ወደ ሸኖ፣ ወደ ጫጫ፣ ወደ ሀገረ ማርያም፣ በደነባ በኩል ደግሞ በደነባ አድርገው ወደ በሐሙስ ገበያ አድርገው ወደ ሸኖ ወደዛ መስመር ቢንቀሳቀሱ እንግዲህ ሲደመሩ ስንት ሆኑ ማለት ነው? አምስት ክፍለ ጦሮች፣ አምስት የሸዋ ክፍለ ጦሮች እጠቅሳቸዋለሁ። ነበልባል ክፍለ ጦር ምንጃር የሚንቀሳቀሰው፣ በወለንጪቲ መስመር፣ በናዝሬት መስመር፣ በሞጆ መስመር የሚንቀሳቀሰው ነበልባል ክፍለ ጦር፣ በሸኖ መስመር፣ በሰንዳፋ መስመር የሚንቀሳቀሰው ሰም ክፍለ ጦር፣ እንደዚሁም ደግሞ ወደ ጫጫ ወደ ታች ወደ ሸኖ መምጣት የሚችለው፣ በጫጫ በኩል ወደ ሸዋ መምጣት የሚችለው የነጎድጓድ ክፍለ ጦር፣ አሁን ደግሞ ላይ ያሉት ደብረሲና እና ቀውት ያሉት የተሰማ እርገጤ፣ የሸዋ ጠቅላይ ግዛት ጅጃ የተሰማ እርገጤና የአምቦ ክፍለ ጦር፣ እነዚህ ሁለት ክፍለ ጦር ደግሞ ወደ አዲስ አበባ ዙሪያ ቢጠጉ እመኑኝ ወገኖች፣ ናዝሬት ከተማ፣ ሞጆ ከተማ፣ ሸኖ፣ ሰንዳፋ፣ አለልቱ፣ አዲስ አበባ ዙሪያ ያሉትን አካባቢዎች ፋኖ መቆጣጠር ይችላል። አቅም አላቸው፣ አቅም አላቸው፣ ጥንካሬ አላቸው። ፋኖ ይችላል ምለው በዚህ ምክንያት ነው። አቅም አላቸው። እዚህ ጋር እንደምታዩት ይሄ ቢጫ አለ አይደለ? በቢጫ እነዚህ ቢጫዎች ሁሉ በቃ የፋኖ ግስጋሴ ነው የሚያሳዩ ናቸው። ተመልከቱ። አሁን ሶስት በደነባ በኩል አድርጋችሁ በሐሙስ ገበያ አድርጋችሁ ወደ ሸኖ የሚወስደው፣ ከዛ ቀጥታ በጫጫ በኩል ተደርጎ ቀጥታ በሸኖ ወደ ሸኖ የሚወስድ መስመር አለ። እነዚህ ሁለት መስመሮች አሉ። ከዛ በባልጪ በኩል አድርጎ ደግሞ ወደ ጨፌ ቦንሳ አድርጎ በየረር በኩል በምስራቅ በኩል ወደ አዲስ አበባ የሚወስድ መስመር አለ። በናዝሬት አድርጎ በሞጆ አድርጎ ወደ አዲስ አበባ የሚወስድ መስመር አለ። እንደነ ኮረመሽ ከመሳሰሉ ቦታዎች አካባቢ ደግሞ ቀጥታ ወደ ሰንዳፋ የሚወስድ መስመር አለ። ወደ አለልቱ የሚወስድ መስመር አለ። ተመልከቱት። Already አዲስ አበባ ዙሪያ የአፋብኃ ፋኖዎች በብዛት አሉ። አዲስ አበባ ዙሪያ እንዳልኳችሁ የነጎድጓድ ክፍለ ጦር፣ የከሰም ክፍለ ጦር፣ የነበልባል ክፍለ ጦር የሚባሉ ግዙፍ ክፍለ ጦሮች አሉ አዲስ አበባ ዙሪያ። አሁን እነዚህ ላይ ደግሞ የነ መከታው ማሞ ስር ያሉ በጣም ግዙፎቹና ጠንካሮቹ የራምቦና ለምሳሌ የተሰማ እርገጤ ክፍለ ጦር ወደ ታች ደግሞ ቢመጡ ጨዋታው አለ፣ ጨዋታው ጦርነቱ ያልቃል። እንግዲህ ያን ያህል የፋኖ ከዛ እነ አስፈላጊም ደግሞ ከሆነ፣ የተመልከቱ፣ አስፈላጊም ደግሞ ከሆነ ከወሎ ተጨማሪ ኃይል ምናልባት ከወሎ ተጨማሪ ኃይል ምናልባት የይኩኖ አምላክና የሰባ ለሰባ ክፍለ ጦሮች፣ የይኩኖ አምላክና የሰባ ለሰባ ክፍለ ጦሮች ምናልባት ከከሚሴ አካባቢ የሚመጡትን ጽንፈኞች ለመከላከል፣ ህዝብን ለመጠበቅ እዛ አካባቢ መቆየት ለምሳሌ ቢያስፈልጋቸው፣ ከወሎ ደግሞ የጎፍ ክፍለ ጦርና ሌሎች ክፍለ ጦሮች አንድ ሁለት ሶስት ክፍለ ጦሮች ደግሞ ቀጥታ በወረኢሉ በኩል አድርገው ቀጥታ ወደ ታች ወደ ቡልጋ እንዲመጡ ቢደረግ ጠንካራ የሚባሉት ወሎ ውስጥ በጣም በርካታ ኮሮች ነው ያሉት። አራት ነው አምስት ኮሮች አሉ ወሎ ውስጥ። ጎንደር ውስጥ አራት ነው አምስት ነው ማት ኮሮች ነው ያሉት። ሌሎቹን እርሷ ጎንደር ውስጥ ወደ 30 ምናምን ክፍለ ጦሮች ነው ያሉት በነሻለቃ ሀብቴ ስር። ሌሎቹን በሙሉ እርሱት ወገኖች። ከጎንደር ሁለት ክፍለ ጦር፣ ሁለት ክፍለ ጦሮች፣ ከወሎ ሁለት ክፍለ ጦሮች፣ አራት ክፍለ ጦሮች ብቻ፣ አራት ክፍለ ጦሮች ብቻ ወደ ሸዋ ቢገቡ ራምቦንና ተሰማ እርገጤ ክፍለ ጦርን፣ የነመከታውን ራምቦና ተሰማ እርገጤን ክፍለ ጦርን ተቀላቅለው ስንት ሆኑ? ሁለት ሁለት አልኳቸው፣ አራት ክፍለ ጦሮች አሉ። ሁለት ከጎንደር ሁለት ከወሎ፣ አራት ክፍለ ጦሮች እነ መከታው ጋር ያሉ ደግሞ የተሰማ እርገጤና የራምቦ ክፍለ ጦር ስድስት ክፍለ ጦሮች አሉ። እነዚህ ስድስት ክፍለ ጦሮች already አዲስ አበባ ዙሪያ ካሉት የአፋባ ክፍለ ጦሮች ጋራ፣ ከነጎድጓድ ክፍለ ጦር፣ ከነበልባል ክፍለ ጦርና ከከሰም ክፍለ ጦር ጋር ሆነው በተቀናጀ መልኩ ቢንቀሳቀሱ፣ ዘጠኝ ክፍለ ጦሮች አዲስ አበባ ዙሪያ ቢሄዱ አብይ አህመድ ፈርጥጦ ይሄዳል። ይህን በእርግጠኝነት ነው የምነግራችሁ። ስለዚህ ይሄን ለማድረግ የሚያስፈልገው ግን ምንድን ነው? የሚያስፈልገው አንድነት ነው። አንድነት ነው። እና የሸዋ ፋኖች እስካሁን እንዳልኳችሁ እንደዚህ አይነት ስህተቶችን እየሰሩ ትግሉ ወደኋላ እንዲጎተት አድርገውታል። ነገር ግን ደግነቱ እግዚአብሔር የተመሰገነ ይሁን፣ አሁን ገብቷቸው በህዝብ ተጽዕኖ ይሁን፣ አይኗቸው ህሊናቸው ተከፍቶ ይሁን፣ ነቅተው ይሁን፣ በምን የሚሆን ብቻ ነው ግድ አይሰጠኝም። ዋናው ከስህተት መታረም፣ ከስህተቶቻቸው ታርመው አሁን ይኸው 2 ወር አለፈው። ፋኖ ለፋኖ ተኩስ ሸዋ ውስጥ ከቆመ 2 ወር አለፈ። ይሄ ትልቅ ድል ነው። አገዛዙ እርስ በርስ እየገባ ሲያናክስ ሲያገዳድል እኛ ይሄ ነገር ይቁም በሚል ወጥተን በመግለጫ ስናወግዛቸው ነበር። እኛ በመግለጫ ስናወግዛቸው፣ በመግለጫ እነ መከታውን ስንኮንናቸው እነሱን የጠላናቸው አድርገው ይቆጥራሉ። ስለጠላናቸው አይደለም፣ አካሄዳቸው እነሱንም የሚበላ ስለሆነ። አሁን የእኛን ተቃውሞም ሰምተው ይሁን፣ ምናልባት የእኛን አስተያየቶችም የህዝብም አዳምጦ የህዝብ ግፊትም ሰምተው ይሁን፣ ሽማግሌዎችም ሰምተው ይሁን፣ በተለያየ ምክንያት አሁን እግዚአብሔር የተመሰገነ ይሁን በሸዋ ሁለት አደረጃጀቶች መካከል አሁን የእርስ በርስ ተኩስ የለም። የእርስ በርስ ተኩስ አለመኖር ብቻ ሳይሆን ፋኖቹ አሁን አብረው አንድ ለመሆን እየተነጋገሩ፣ ስለዚህ ያ በሚሆንበት ጊዜ ወገኖቼ እነ ራምቦዎች፣ ተሰማ እርገጤዎች አላስፈላጊ ኦፕሬሽን ላይ ሳይሆን strategic operation ላይ የተነሱለትን ዓላማ እውን የሚያደርግ፣ ለአማራው ህልውና አይደለ እንደ የተነሱት፣ የአማራውን ህልውና የሚያረጋግጥ፣ የህዝቡንም ስቃይ የሚያስቆም፣ ጦርነቱንም የሚያጠናቅቅ እንቅስቃሴ ላይ ቢሳተፉ ምን ሊሰሩ እንደሚችሉ አስቡ። እና ይህንን ነው የምለው። እንግዲህ የሸዋ ፋኖ ስህተቶች አሉ እና እንደ ማሳያ ራምቦ ክፍለ ጦርን እንግዲህ አቅርቤያለሁ። ይሄ ስህተት እንግዲህ ምንድን ነው? ከሰው ስህተት ከብረት ዝገት አይታጣም አይደለም የሚባለው? እና እነዚህ ስህተቶች ተሰርተዋል። በእነዚህ ስህተቶች ምክንያት ብዙዎቻችን ተቃውሞ ስናሰማ፣ ብዙዎቻችን ስንኮንን ስናወግዝ ነበር። ያንን የሚያደረግነው ስህተቶች እንዲታረሙ ነው። አሁን ስህተቶች ታርመው ወደ ጥሩ ሁኔታ እየሄደ በመሆኑ ሸዋ ውስጥ እኔ በግሌ ደስተኛ ነኝ። ስለዚህ አሁን ያንን ሂደት ራሳቸው ከማንም በላይ ነጋሪ የማያስፈልጋቸውም፣ ዲያስፖራ የማያስፈልጋቸውም፣ ማንም አያስፈልጋቸውም። ራሳቸው ያንን ነገር እልባት ፈተውለት እንደነ ራምቦ ያሉ ጠንካራ ክፍለ ጦሮች ለማይረባ ነገር ሳይሆን strategic ለሆነ ጥቅም ለሚያመጣ ነገር ላይ ይውላሉ የሚል እምነት አለኝ። እና እኔ በሸዋ ጠቅላይ ግዛት እዝ ውስጥ ያሉ ፋኖችን አውቃቸዋለሁ። አንዳንዶቹም ላለፉት 2 ዓመት የሚያደርጉትን እንቅስቃሴ በቅርበት ስከታተል ነበር። ወገኖች፣ የቀላል ቀላል ኃይል አይደለም ያለው። በአጠቃላይ በሸዋ ያለው ኃይል ከሰም ብትሄዱ፣ ቡልጋ ብትሄዱ፣ 70 ለ70 ክፍለ ጦር ጋር ብትሄዱ፣ ይኩኖ አምላክ ናደው ጋር ብትሄዱ፣ ተሰማ እርገጤ ጋር ብትሄዱ፣ ራምቦ ጋር ብትሄዱ፣ በርካታ የሸዋ ፋኖች እዚህም እዛም ያሉ ቀላል ሰዎች አይደሉም። ጎበዞች ናቸው። ጎበዞች ናቸው። አንድ ስላልሆኑ እንጂ እስካሁንም አሁን ያሉበት ሁኔታ ያሉ አንድ ቢሆኑ ገና ድሮ ይሄኔ ጦርነቱ ያልቃል። እና ያለው ሁኔታ ይሄ ነው። ያለው ሁኔታ ይሄ ነው። ሸዋ strategic ቦታ ስለሆነ አገዛዙ ብዙ ደክሟል፣ ብዙ ሰርቷል። ያንን ሁሉ ተቋቁሞ እዚህ ደርሰዋል። የቀረቻቸው አንዲት ነገር ነው። ያችንም ያደርጋሉ ብዬ አምናለሁ። እንግዲህ አድማጮቻችን፣ ተመልካቾቻችን፣ በሸዋ ዙሪያ፣ በሸዋ ስህተቶች ዙሪያ ያዘጋጀው ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።